ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ይህ የሚያሳዝን ታሪክ ነው። እናቷን ለማዳን ብላ የአስማተኛ ሰራተኛ ስለሆነች ሴት ነው። ይህ መጨረሻዋ ነው። ለስህተቷ ለመክፈልም ወደ አሻንጉሊትነት ተቀየረች። ከዚህ በፊትም ሰራተኛዋን ከመልካም ነገር ግን ሞኝ የሰርከስ ሰራተኛ ጋር በፍቅር ወድቃ ነበረ። ነገር ግን እሱም ለእሷ በነበረው ፍቅር ምክንያት ወደ ጥንቸል ተቀየረ። ይህ የታሪካቸው መጀመሪያ ነው። ሁሉም ነገር የጀመረው ከ10 ዓመት በፊት ነው። የረገታ እናት ኃይለኛዋ አስማተኛ የማዲያ ከባድ ጠላት ናት። ይሁንና በከባድ ፍልሚያ በማዲያ ተሸነፈች።
እናትሽን ማዳን ከፈለግሽ የኔ አሻንጉሊት በመሆን 100 ሴቶችን ወደ አሻንጉሊት ለመቀየር እርጂኝ።
እባክሽን የምትይኝን ሁሉ አረጋለሁ።
የረጋታ ተፈጥሮ መልካም ነው። አስማቷን ተጠቅማ ሁሉንም ለመርዳት ትሞክራለች። ነገር ግን እናቷን ለማዳን ስትል የአስማተኛዋ ጋር በመስማማት ውጪ ምርጫ አልነበራትም። ከ10 ዓመት ስቃይ በኋላም ራጋታ ግቧን አሳካች። እናቷንም ልታገኛት ነበረ። መክፈል የነበረባት መስዋዕትነት ግን ከባድ ነበረ። የረጋታ 99ኛ ተጠቂ ሰርሲ ነበረች። ኃይለኛ አስማተኛ እናም የልጅነት ጓደኛዋ ናት።
ረጋታ አቁሚ። ሰርሲ ይቅርታ።
ረጋታ በጣም ተቀይረሻል። ከከባድ ውጊያ በኋላም ረገታ በስኬት ሰርሲን አሻንጉሊት አረገቻት።
ሰርሲ እንዳልሽው ተቀይሬያለሁ። ራሴን እየጠላው ነው።
በፍልሚያው ረገታ በከፋ ተጎዳችና መንገዱ ላይ ራሷን ሳተች። እንደ እድል ሆኖም ረገታ በጃክስ ተረዳች። የትንሽ ሰርከስ ባለቤት ነው።
ይህቺ የምወዳት ሴት ናት፣ ልዕልት ካቲ። ግን መቼም ቢሆን ልነግራት እድሉን አላገኝም።
ወደፊት እድሉን ካገኘ በእርግጠኝነት እረዳሃለሁ።
አመሰግናለሁ።
ከዛም ረገታ ጃክስን ተሰናብተው ወደ አስማተኛዋ ቤተ መንግስት ተጓዘች።
ሰርሲ በጣም ይቅርታ። ይህን የምትፈልጊው?
ማዲያ አሻንጉሊቱን ተቀብላት ፈገግ አለች። የመጨረሻውን ስራም እንድትሰራ አዘዘቻት።
ይህ 100ኛ አደንሽ ናት።
ረጋታ ለጃክስ አዘነችለት። ነገር ግን ለእናቷ ስትል ለአስማተኛዋ መታዘዝ ነበረባት። ለመጨረሻው ስራም ሄደች። ይሁንና 100ኛ ስራዋ በጣም ከባድ ነበረ። ወደ ንጉሳዊ ቤተ መንግስት ለመግባት ቀላል አልነበረም። ረገታ ራሷን እንደ ተላላኪ መስላ ቀየረች። ነገር ግን ወታደሮቹ ያለ መግቢያ እንዳትገባ ከለከሏት። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው
የፈለጉትን ትውስታ ቀጭ ቀጭ። ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
በማዘንም ራጋታ በመንገዷ ላይ ጃክስን እንደገና አገኘችው።
ለምንድን ነው እዚህ የተቀመጥከው?
ከ7 ቀን በኋላ የልዕልት ካቲ የ19 ዓመት ልደቷ ነው። ቤተ መንግስቱም ታላቅ ድግስ ይደግሳል። በድግሱ ላይ ትዕይንት ማቅረብ እፈልጋለሁ። ልዕልቷም ማንነቴን ታውቅ ነበረ። ነገር ግን ንጉሳዊ ምርጫው በጣም የከረረ ነው። እኔ ደግሞ ፋይዳ ቢስ ሰው ነኝ። ኡፍ!
በስተመጨረሻም ረገታ ልዕልቷን የምታገኝበት ሐሳብ መጣላት።
ማንም ደካማ አይደለም። አንዴ ሞክር፣ ካልሆነ ደግሞ ድገመው። ብቻ ተስፋ አትቁረጥ፣ ይሳካል። እኔ ከጎንህ ሆኜ ህልምህን እንድታሳካ እረዳሃለሁ።
ነገር ግን ጃክስ እንዳለው ፋይዳ ቢስ ነበረ። ረገታም እንደሱ ያለ ሰነፍ ሰው አግኝታ አታውቅም። ጃክስ በስርዓት ሊያቀርብ አልቻለም። ነገር ግን ተስፋ አልቆረጠም። የእሳት ጭፈራ አቀረበ። በስተመጨረሻም እንደ ድሮ ሳይሳካለት ቀርቶ የሰርከሱን ድንኳን ሳይቀር አቃጠለው። ረገታም ወዲያው አስማቷን ተጠቅማ ጃክስን ከአደጋው አዳነችው።
ለምንድን ነው ጥበብ የሌለኝ ፋይዳ ቢስ የሆንኩት?
ተመልከተኝ፣ እኔም ፋይዳ ቢስ ሰራተኛ ነበርኩ። ሰዎችም አባረውኛል። ነገር ግን ተግቼ በመቀጠሌ ጥበበኛ ሆንኩኝ። ሳትታደል ጥሩ አስተማሪ ስላላገኘ ነው። እኔ እረዳሃለሁ።
ጃክስ በእሷ ተስፋን አግኝቶ ተለማመደ። በስተመጨረሻም ከብዙ ልምምድና ትጋት በኋላ ጃክስና ረገታ ምርጫውን አለፉ። ወደ ቤተ መንግስቱም ለልዕልቷ ልደት ሊያቀርቡ ገቡ። ጃክስና ረገታም ማራኪ የእሳትና የበረዶ ጭፈራን አቀረቡ። ነገር ግን በትዕይንቱ መሃል ትንሽ ችግር ተፈጠረ። ነገር ግን ራገታ አስተካከለችው።
በስተመጨረሻም አሪፍ ትዕይንት እናቀርባለን። ወደፊት ምንም ቢፈጠር ሁሌም ደስተኛ እንድትሆን እመኝልሃለሁ።
እኔም መልካሙን ሁሉ እመኝልሻለሁ።
ሁሉም ትዕይንቱን ወደዱት። እንደ ሽልማትም ልዕልቷ ሜዳሊያን አጠለቀችላቸው።
የሆነ ሰው እወዳለሁ። ከጎኗ እድሜ ልኬን ልሆን እፈልጋለሁ።
በዛ ጊዜም ረገታም በህመም ላይ ሆና ልትከዳው ነበረ።
ለሁሉም የማቀርበው አንድ የመጨረሻ ትዕይንት አለ። አትጨነቅ፣ በቅርቡ ልዕልቷ እንደገና ወደ ሰው ትቀየራለች።
ሁሉም ነገር የረገታ እቅድ ነበረ። በስኬትም ልዕልቷን ወደ አሻንጉሊት ቀይራ ተሰለበች። በዛ ጊዜም ሁሉም ልዕልቷ እንደጠፋች አስተውለው ፍለጋ ጀመሩ። ጃክስ ለየት ያለ ፍንጭን አገኘ። በመስኮቱ ላይ የወረቀት አበባውን አየ። እሱም ራገታ በአስማ ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ?
ብቻ እናንተ ይደውሉ፣ እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። አቶ የፈጠረችው ነበረ። ከውጪም ወረቀቱ በመንገዱ ላይ ተነስንሶ ነበረ። እናም እሱን እየተከተለው ሄደ።
ጎበዝ ራጋታ፣ ልዕልቷን ሳይቀር አሻንጉሊት አረግሻት።
ስራዬን ጨርሻለሁ። 100 ሴቶችን አሻንጉሊት አድርጌያለሁ። ቃልሽን ጠብቀሽ እናቴን እንደምትሰጪኝ ተስፋ አደርጋለሁ።
ኦ አንቺ ቂል፣ እናትሽ ከረዥም ጊዜ በፊት አርፋለች እኮ። በመጎዳቷ ከቀናት በኋላ ነበረ የሞተችው።
አጠፋሻለሁ።
ይህ የምትከፍለው ዋጋ ነበረ። ማዲያ ረገታን አጠቃቻት።
አመሰግናለሁ ረገታ፣ እድሜ ላንቺ 100 ነፍስ ሰብስበሽልኛል። አሁን ኃያል አስማተኛ ነኝ።
ከዛም ረገታ ትታት ዛቱን ለማጥፋት ሄደች። ፍላጎቷም የዓለም መሪ መሆን ነበረ።
ራጋታ!
ጃክስ ያየው ነገር ልቡን ሰበረው።
ራጋታ፣ ለምን አታለልሽኝ?
እናቴን ለማዳን ነበረ፣ ግን ከረዥም ጊዜ በፊት አርፋ እንደነበር ሰማሁ።
በማልቀስ ራጋታ ሁሉንም ነገር አስተዋለች።
እኔ ወደዚህ የመጣሁት አንቺን ፈልጌ ነው።
ረጋታ የሰማችውን ማመን አቃታት።
ካቲን ወዳት ነበር፣ ነገር ግን የነካኝ የአንቺ ድፍረት ነው። መድረክ ላይ የተናገርኩት ነገር ለአንቺ ነበረ። እድሜ ልኬን ከአንቺ ጋር ዓለምን እየጎበኘው ሰርከስ እያቀረብኩ መኖር እፈልጋለሁ። የመጣሁት ልዕልቷን ለማዳን ብቻ ሳይሆን አንቺን ልረዳሽ ነው።
ቃል እገባልሃለሁ። አስማተኛዋን አጥፍቼ ነፃ ስሆን አብሬ እኖራለሁ።
ራጋታና ጃክስ የአስማተኛዋን ቤት ፈተሹ። እርግማኑን ለመስበርም መንገድ ፈለጉ። የራጋታ እናትም አንድ ወረቀት ይዛ አዩ።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
የ100 ነፍሶችን ከሰበሰበች በኋላም ማዲያ ኃያል አስፈሪ አውሬ ሆነች። ወታደሮችና አዋቂዎችም ሊያጠቋት ሞከሩ፣ ግን ሁሉም ወደቁ።
አቁሚ ማዲያ!
በዛ ጊዜም ጃክስ ማዲያን አጠቃት፣ ግን ሊወዳደራት አልቻለም።
ላደረክልኝ ነገር ሁሉ አመሰግናለሁ። እናም ደህና ሁን።
ከዛም ረጋታ እናቷ ያስተማረቻትን አስማት ሰራች። በጣም ከባድ ቢሆንም አስማተኛዋን በመጨረሻም አሸነፈቻት። ነገር ግን እሷ ወደ አሻንጉሊት ተቀየረች። 100 ሴቶቹም ከአሻንጉሊት ወደ ሰውነት ተቀየሩ። ግን ያኔ ነፍሷ ጠፍቶ ረጋታ ወደ አሻንጉሊት ተቀየረች። አስማተኛዋም ሁኔታዋን አየች።
አንድ መንገድ አለ፣ ግን ከባድ መስዋዕትነት ይፈልጋል።
እስማማለሁ፣ ሁሉንም አደርጋለሁ።
ያ መስዋዕትነትም ጃክስ እድሜ ልኩን ጥንቸል መሆን ነበረበት።
ራጋታ የት ነሽ? እባክሽን ምንም እንዳትሆኝብኝ። እሽ ሂድ ከዚህ።
እሱም በሐዘን አቀፋት። የሰርሲ አስማት ሰርቶም ነፍስ ዘራች። ጃክስና ረገታ አዲሱ አካላቸውን ተቀበሉት። ሰርከስ እያቀረቡም ለሁሉም ደስታን አመጡ። ተረቱ እንደተመቾ ተስፋ እናደርጋለን።
አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።